በመረጃ ነው የምናወራው። በደንብ በመረጃ ነው የምናወራው። ፕሮግራሙ ስንጀምር ደግሞ ጆሮ ጭው የሚያደርግ አንድ ነገር ነግራችኋለሁ። እነሆ እነሆ ቲክቶከራችሁ፣ እነሆ አቃቢያችሁ። በሉ እንግዲህ አሁን የእህታችሁን በሚገዳችሁ ከሆነ ስንመክራችሁ ስንናገር የነበር ይህንን ነው። እንግዲህ ይሄ እንዳይመጣ ነበር አይደል? ይሄ እንዳይመጣ ነበር ስናስጠነቀቅ የነበረው። አንተ ታላቅ አይደለ እንዲ አንተ ለምን አተዋቸው? ምን ነው ታላቅ ከሆንኩኝማ ጥሩ ነው። እንዲያውም መቆንጠጥም አለብኝ እኮ። ታላቅነቱ ለመምከር፣ ለመገሰጽ፣ ለመቆጣት፣ ወንድሜ ስጋ ወንድሜ ቢሆኑ ደግሞ ለመቆንጠጥም ታዲያ እኮ እድል ይሰጣል እኮ። ታላቅ እኮ እንደዚህ ነው የሚያደርገው። ተው ይላል፣ ይቆጣል፣ ይዘልፋል፣ ይገስጻል። እምቢ ስትል ደግሞ እና በላይዋ ላይ ደግሞ አራት አምስት ሴት በአጭር ወራት ውስጥ ስታጫውት ደግሞ ያው እንግዲህ ምን ታደርገዋል? ምክር እምቢ ካልክ፣ ራስን እንድታይ እድል ሲሰጥ እምቢ ካልክ ምንም ችግር የለም፣ ይውረድልኝ ብላለች። ለማንኛውም የቀለበት ፕሮግራሙም ድራማ ስለነበር ይውረድልኝ ብላ እንዲወርድ ተደርጓል። እስኪ የምትለውን ደግሞ ከእሷ አንደበት እንሰማለን። እስቲ እድል ይሰጣት። እሷም ደግሞ እኛ ብዙ ስላወራን ደግሞ ለእሷም እድል ይሰጣትና frustration ኗን ትንገረን። ምንድን ነው የተፈጠረው? ምንም በሰው ልጅ ላይ ከተፈጠረው በላይ የተፈጠረው ነገር የለም፣ ግን መቀጠል የለበትም ነው። በንስሐ መቀጠል የማይፈልግ ከሆነ ይችን ልጅ እንዲሁም ሌሎችን ሴቶችን እያጭበረበርክና እየቀለድክ ከእነሱ ጋር እየተኛ ዝሙት እያደረግክ የወንድ ጋለሞታ ደግሞ ያስጠላል፣ በጣም ያስጠላል። አንተው የምትጠቀማቸው ቃላቶች ናቸው ዛሬ የምጠቀማቸው። የወንድ ጋለሞታ፣ በጣም ጋለሞታ ሆነ ተገኝተሃል። አበዛኸው በጣም። ተሳሳትኩ ወደቅኩ የምትለው አይደለም። ከልጅቷ ጋር እጮኝነት ይዘህ ለ4 ዓመት ያህል አብራችሁ ሆናችሁ በላዩ ላይ ነው እንግዲህ ሰሞኑን ሳታስበው መረጃው ፈትልኮ እጇ ላይ የገባው። እንዴት መረጃውን አገኘችው? እንዴት ተጋለጥክ? እንዴትስ መመለስ አለብህ? ያው መቼም እንድትጠፋ እንድትቆረጥ አንፈልግም። አንተ ብትሆን አንተ ትገላለህ ሰው። እያየን እኮ ነው። ጆሲ ላይ ሰሞኑን ስትፎክር ነቢይ ጆሲ ላይ እያየን ነው። ነቢይ ጆሲ ራሱ deal መደረግ ያለበት፣ ይቅርታ መጠየቅ ያለበት፣ ማስተካከል ያለበት ነገር ልክ እንደ ዳጊ፣ እንዳንቺ፣ እንዳንተ አለበት። አዎ of course። ግን ስትፎክር ላየ ሰው ንጹህ ነው የምትመስለው። ጥፋ ከዚህ ምናም ምናም ስትለው ለካ አንተ ነበርክ መጥፋት ያለብህ። ቢያንስ ነቢይ ጆሲ በትዳር ያለ፣ በትዳሩ የታመነ ሰው ነው። እንግዲህ በልምምዱ፣ በንግግሩ፣ በአስተምሮቱ ወይ ደግሞ በትንቢት አገልግሎቱ ያላቸው ነገሮችን እሱን በሌላ በሌላ ጊዜ እናወራቸዋለን። እኔም በጣም ቅር ያለኝ ነገሮች ስላሉ ማለት ነው። ግን ያንተን ኮርማነት ለካ አስቀምጠህ ነው ሰውን ጥፉ የምትለው። ሲጨንቅህ ትላንት bye bye ብለህ ሄድክ አይደል? እንደዚህ ብሎ ነገር የለም። አንዴ መጀመሪያ copy link ኡ ከፍ ይበል። አንዴ 2000 ግባና በደንብ እናወራዋለን። በደንብ እናወራዋለን። እህታችንም ገብታ የምታወራበት እድል እንሰጣታለን። እንዲህ አይነት ቀልድ የለም። እንዲህ አይነት ቀልድ የለም። እንዲህ አይነት ቀልድ የለም። Okay ወገኖች፣ copy link ይደረግ። ተባረኩ። አዎ በጣም nice። በጣም እየሄደ ነው። ብዙ መመጻደቅ አያስፈልግም። ገባችሁ አይደል? ብዙ መመጻደቅ አያስፈልግም። ለዚህ ነው በተደጋጋሚ እየወጣሁኝ it's okay፣ እኛም በብዙ challenge ውስጥ አልፈናል። ንስሐ ግባ አልረፈደም ብንልህ ተንጠባረርክ፣ እየወጣህ በሌሎች እንትን ላይ dynasty ን መገንባት ፈለግ። ገብቷል አይደለ? ማስረሻ ፈለግ። ገብቷል። ያንተን የዘቀጠ ህይወት፣ ያንተን የሱሰኝነት ህይወት፣ current፣ የድሮ አይደለም፣ current የሆነ የሱሰኝነት ህይወት፣ ያንተን የ night club ህይወት እናወራዋለን። የመቼ ዕለታውን የ night club ጉዳይ እናወራዋለን። እሺ፣ የት እንደታየህ በመረጃ እናወራዋለን። ከእስር ቤት ከወጣ ከ2 ቀን በኋላ የት እንደነበርክ፣ የትኛው night club እንደነበርክ እናወራዋለን። አንተ ነህ እንግዲህ live ገብተህ ላስተምር የምትለው። እሺ copy link አድርጉት፣ በደንብ እናወራለን። በጣም መሮኛል አሁን በቃ። This is ridiculous, guys, this is ridiculous። ቆይ አንድ ጊዜ፣ okay፣ አንዴ comment ኡ ይጠፋና copy link ኡ ሲፈጠን እንትን እንለዋለን። ተባረኩ፣ ተባረኩ። Copy link፣ copy link አድርጉት። ተባረኩ። አዎ መቆም አለበት ይሄ ብልግና መቆም አለበት። ገብቷችኋል አይደል? ወይኔ እኮ ድምፁ ሲያምር ከልዬ እኮ ሲዘምር ብሎ ነገር የለም፣ ብሎ ነገር የለም። ወይ አማንዬ እኮ ሲያስተምር ብሎ ነገር የለም። በጫት የሸመደድካቸውን ጥቅሶች እያመጣ እዚህ ጋር ስላዘነብክ የሚረሳሳልህ በደል የለም። የእግዚአብሔርን ቤት በድለሃል። የማታገለግለውን የእግዚአብሔርን ቤት እንደሚያገለግል pretend አድርገሃል። በክርስቲያኖች በወንጌል አማኞች ስም ብዙ ነግደሃል። ሙስሊሞች ቤት፣ ኦርቶዶክሶች ቤት እየገባህ እኛን የማይወክል ነገሮች ብዙ አድርገሃል ብለህ ወርደህ ዘቅጠ ዘቅጠ ደግሞ ይችን ሴት አስለቅሰሃል። አሁን ዛሬ የመጣ ነው ስለሌላ አይደለም። ይችን ልጅ አስለቅሰሃታል፣ አስለቅሰሃታል እንጂ በነ ነቢ ጆሲ ጉዳይ ገና ብዙ እንገባለን፣ ብዙ እንገባለን። ነቢ ጆሲ ሐሰተኛ ስለሆነ ሳይሆን እኮ እውነተኛም ቢሆን አትቀበልም። አንተ እኮ ገባ? ነቢይ ጆሲ የተናገራቸው ትንቢቶች ቢፈጸሙም እኮ አንተ እኮ አትቀበልም፣ አትቀበልም እኮ፣ ገባ? ሐሰቱን ትቃወማለህ እንጂ እውነቱንም እኮ አትቀበልም። አንተ እኮ ጭራሽ ነቢይ አትቀበልም። ግን ያስፈልጋል። ነቢይ ጆሲ ለአንተ ለወደክበት ለዘቀጥክበት ውርደት መውጫ መስፈንጠሪያ ይጠቅማል፣ ያገለግላል። ሰው ስታይ ነበረ፣ ቆንጆ victim እየፈለግክ ነበር። ሰሞኑን ማን ነው እስኪ ሰው ጥርስ የነከሰበት ሰው ብለህ ስትፈልግ አገኘህ ነቢይ ጆሲ። ያንተን እያስረሳሳ ለራስህ dynasty ን መገንባት ፈለክ፣ የራስን መንግስት መገንባት ፈለክ። ገብቶሃል? ያንተን ብልግና እዚህ ጋር ጓዳ ላይ የምታስለቅሰው ነገር እንዲረሳሳልህ ማለት ነው። እንደሱ ብሎ ነገር የለም። ዝም ያልህ ነገሮች የታደሱ፣ የተስተካከሉ፣ እንባዋ የታበሰ፣ ማጭበርበር የተውክ፣ ከዚህ በፊት እንኳ አጭበርብራታል፣ ይቅርታ አድርጋላለች። ንስሐ ገብተህ ይቅርታ አድርጋለች። እንዲህ ግን እንደ በረታ አታውቅም ነበር። ከእሷ አንደበት እንሰማዋለን። እንዲህ እንደባሰብህ ኮርማ እንደሆንክ አናውቅም ነበር። ግን ወጥተህ አንተ በአንተ አንደበት ወንጌል ይሰበካል። አቡነ ሲሰማ ትላንት ከትላንት ወዲያ ምን አለ? ጀረሚ ስትሰሙ ምንድን ነው ያላችሁ? እስኪ ትነግሩናላችሁ። እስኪ ኑና አሁን ይህን እንደምቀባቡት አሁን እኮ መሰለ ለመድፈን የተሞከረ ነው። እንስራው ስብርብር ብሎ እየተሯሯጡ ነው። ምክንያቱም የዚህ ልጅ እንትን መውጣት የእነሱንም ገበና ያወጣዋል። ዛሬ የምናወጣው ገበናዎች አሉ ደግሞ አሉ። ምክንያቱም እምቢ ስላሉ አደባባይ ላይ ስለወጣ ነገሩ reveal እናደርግላቸዋለን። ገባቸው። እንስራው መደጋገፍ ነበረባቸው። በዚህ ቢደፍኑ ተሯሩጠው ይሄ arranged የሆነ ለእሷ እሷ የምታውቀው ነገር የለም። ይሄ arranged marriage እንደሚባለው ደግሞ arranged engagement ነው። Arranged engagement ነው ስንል ተስቆብን ነበር አይደል? አሁን እንሰማዋለን። እስኪ ያንን እንስራ ለመደፋፈን እዚህም እዛም ሲሰባበር ለጣጠፋችሁት እኮ አይደል እንዴ? አንድ በድራማ አንድ በምናምን ወይ ጉድ ምናምን ተብሎ ተለጣጠፈልህ አይደል? ግን ውሸትን በምንም ልታቆማት አትችልም፣ ልታቆማት አትችልም። እውነት ደግሞ አያስፈልጋትም ደጋፊ። ዛሬ በጣም ስለ ሴት ልጅ ብዙ እንደምትቆረቆረን ስታወራ ነበር አይደል? ካንተ እንጀምራለን። ለምን እንዳስለቀስካት፣ ለምን ወር ሳይሞላ እንደተውካት፣ ስትተዋትም እንዴት ባለ ክብር በሌለው ሁኔታ እንደተውካት፣ በላይዋ ላይ ስታጫውት የነበራቸው ሴቶች ከነ ዝርዝሩ እናወጣላለን። ከነ ፎቶ፣ ከነ ቪዲዮ፣ ከነ ስማቸው እናወጣለን። እንግዲህ ልጆቹ ተታለው ሊሆን ይችላል፣ እሱን እነሱ እናውቃለን። ወይም ደግሞ የራሳቸው እነሱም ችግር ካለ እያወቁ፣ በተለይ አንደኛዋ እና ሁለተኛዋ እጮኛ እንዳለው እያወቅሽ ነው በላዩ ላይ አርባ ምንጭ ድረስ መተሽ ሆቴል ተይዞልሽ እየቀነጠሳችሁ አብራችሁ ስታድሩ ስትገለሙቱ የነበረው። ስለዚህ በተለይ የወንድ ጋለሞታ ያስጠላል። በዚህ ያዴ ዝም ብለህ አራት አምስት እንዴ፣ ኧረ በእናትህ ወደህ እኮ ተሳሳትኩ እኮ የምትለው አይደለም እኮ ይሄ አይደለም። Copy link አድርጎ ተባረኩ። 2K ግባና እሷንም እናስገባታለን። ያለውንም የተፈጠረውን ነገር ትንሽ መግቢያ ሰጣችኋለሁኝ። ማቆም አለበት። This is ridiculous. This is ridiculous. አይቻልም፣ አይቻልም። ሰው ያውቃል ግን በእነዚህ ወር ከምናምን ውስጥ ከነዛ ሁሉ ሴቶች ከአንደኛዋ ጋር ምን እንደተፈጠረ ያውቃል። ላውራው እሱን አይቀርም፣ እናገረዋለሁ፣ እናገረዋለሁ። ያን ጉድ ያውቃል ሰው። አማንዬ አንተ የትውልድ እንትን ጀግና ሐሰተኞቹን እንትን ስትላቸው ትላላቸው አይደል እንዴ? ማን ሐሰተኛ እንደሆነ ዛሬ እናወራዋለን። በልና እስኪ እና የዚች ልጅ እንትን እና explain አድርገው፣ explain አድርግልን። ከቃላት በላይ ውጭ ሆኛለሁ። አሁን የማወራው አጥቼ አውቃለሁ፣ አጥቻለሁ። እንዲህ ሆኜ አላውቅም፣ እንዲህ ሆኜ አላውቅም። So disappointing፣ በጣም በጣም ያበሳጭ ነው። ምኑ ጥጋብህ፣ እልህህ፣ መመጻደቅ ኃጢአት ማድረግ ነው አይደለም፣ አይደለም። ብዙዎች አንተ ባለፍክበት ነገር አልፈዋል፣ እያለፉ ነው። ያ ያንተ ለየት የሚያደርገው ምንድን ነው? ትመጻደቃለህ። You act like nothing happened, bro. No, no, that should be over። እንዴ ማልቀሷ at least መቆም አለበት። አንተ ድራማን ቀጥል፣ ችግር የለም። ዙሪያ ያሉትን ሰዎች እኮ አየናቸው አየናቸው። ኦ ለካ አብረው ቃሚዎቹ ናቸው እንደዚህ የሚሆኑት። ችግር የለውም። የእሷ እንባ ግን መታበስ አለበት። የአንተ ለየት የሚያደርገው ምንድን ነው መሰለህ? ትዕቢት አለበት፣ ጥጋብ አለበት። No ንስሐ፣ ምንም የንስሐ ሽታ የለውም። እንደገና ደግሞ ትመጻደቃለህ። ጭራሽ ሌሎችን ልትኮንን ትነሳለህ። በእግዚአብሔር መንግስት እንትን እያረክ ነው ጆሲ ምናምን ብለህ ሰሞኑን ዝም ብለህ ተወቅተዋል። እያየው ነው። ዝም ብዬ እንዲያውም በእሱ ልገባ ነበረ። አንተም ሰው ሆነ ማለት ነው። አይ እንደዛ አይቻልም፣ እንደዛ አይቻልም። አዎ፣ በቃ አሁን ግድ የማይላችሁ ምንም ታደርጋላችሁ። ትመጡና ታልቀሳ እንኳን ደግ አማንዬ እንትን ይበል እንጂ የራሷ ጉዳይ ምንድን ሴት ምንድን ነው ምናምን ልትሉ የምትፈልጉ ካላችሁ፣ በእሷ እንባ መሳለቅ የምትፈልጉ ካላችሁ ኑና ተሳለቁ። ኑ ዛሬ ተሳለቁ። ተባረኩ። ጥሩ እየሄደ ነው። ተባረኩ። ኑ ተሳለቁ። በእሷ እንባ መሳለቅ የምትፈልጉ፣ በእነዚህ 4 ዓመታት ህይወቷን አስቀምጣ life ዋን አስቀምጣ አለኝ ብላ ነው እንግዲህ አይደለ እንዴ? ታግሰው መውረድ መውጣቱን ዝም ያለችው አይደል እንዴ? ስትባለግ የመጀመሪያ አይደለም አይደለ እንዴ? ግን this is too much, this is too much። አበዛው፣ በጣም አበዛው። ተደበቅ ስትባል አትደበቅም። ኧረ ጊዜ ውሰድ አትወስድም። ኧረ ጫቱን ተወው ጭራሽ ታመናፈስልናል። የገባ እንጂ የሚወጣ አይደለም እያልክ ትውልዱን ጫት ቃሚ ገልሟች ታደርገዋለህ እንዴ? ደንግጠህ ኧረ እኔ በዚህ አልፍ ያለው ምንድን አይገባም፣ ወድቅ ያለው ተሳስቻለሁ፣ ንስሐ ገብቻለሁ አይደለም እኮ እንዴ። This is too much። ቃላት እንደ ዛሬ አጥሮኝ አያውቅም። ግን በደንብ highlight ኡን አስይዤ ጀምረዋለሁኝ ፕሮግራሙን በደንብ እነግራችኋለሁ። ጥሩ ሄዷል። Already የምፈልገው ያህል ደርሷል። Copy link ኡ አሁን tap tap ትንሽ tap tap አድርጉት። ምን ያህል ሄዷል? Tap tap 100,000 ይግባ። ተባረኩ ወዳጅ። ማሂ ነገሩ እንዳላረዝመው አውቄ ነው highlight ለሁሉም የምሰጣችሁ። ምክንያቱም አንቺ በሌለሽበት ያወራኋቸው ነገሮች አሉ፣ የተደረጉ የተነሱ ነገሮች አሉ። ስለዚህ ማሂ ስታስቢ ምንድን ነው ከዚህ በኋላ የሚሆነው? ምንድን ነው help እንድናረግሽ የምትፈልጊው? ቃል የገባንሽ ነገር አለ። Of course እንጸልይልሻለን፣ ክርስቲያኖች ነን። ሁለታችሁን ስታስቢ okay አሁን ተለያይታችኋል፣ ቀለል አድርጎ ያው እንድትለያዩ ምክንያት ሆኗል። Damage ኡን አጋርተሽናል። ምንድን ነው እስኪ ውስጥሽ ያለ የመጨረሻ ነገር ማለት የምትፈልጊው? ነገ ደግሞ ያጫውታቸው ከነበሩት አምስት ከተገለጡት ማለት ያልተገለጡ ስንት ይኖራሉ? ከአምስት ከስድስት ሴቶቹ በተጨማሪ ደግሞ ሌሎችንም በዚህ አይነት መቀለድ እንዳይቀለድባቸው ማስተላለፍ የምትፈልጊው ነገር ካለ፣ I know መጨረሻ ላይ ትንሽ highlight አድርገሻል። ዝግት ሳላረግ ላውራሽ ስለፈለግኩን እና ማለት የምትፈልጊው ነገር ካለ በይ። Guest ላይ ሳትወርጂ አንቺ ባለሽበት የሚቀጥለው ነገር የማሳያቸው ነገሮች አሳያለሁ፣ ማሰማቸው ነገሮች አሰማለሁ። የመጨረሻ እድል ልስጥሽና ማሂዬ አንቺ ማለት የምትፈልጊውን በይ።
ምንድነው ከዚህ በኋላ ከእሱ ጋር የምታስቢው ካላችሁኝ፣ አንዳንዴ ዋጋችሁን የምታውቁት እናንተ ናችሁ። ዋጋችሁን የምታውቁት እናንተ ናችሁ እና ዋጋችሁን ከማይረዱ ሰዎች ጋር መቆየት ማለት እኔ አማን ሻሎምን ባገባው ትዳሬ ላይ ብዙ ነገር ሊያደርግብኝ እንደሚችል ነው ማስበው። እና እንደዚህ አይነት ሰው በሽታም even እንትን ካየ ነው በሽታውን ላይ ይዞብኝ ሊመጣ እንደሚችል ነው ማስበው even አሁን ባለው ነገር። ምክንያቱም በጣም ከብዙ ሰው ጋር ነው እንደዚህ አይነት ነገር እያደረገ ያለው እና በጣም ለህይወትህም risky የሆነ ነገር ነው እና over ሆኗል፣ አልቋል። የኔና የሱ ነገር ያው እሱም ያውቃል፣ በሱ በኩልም እንደዛው ይመስለኛል። አላውቅም የሱን መናገር፣ ግን በእኔ በኩል ምንም ከዚህ በኋላ ምንም የምንቀጥለው ምንም አይነት መንገድ ሊኖረን አይችልም። ያው ለዛም ነው ከሱም ተጠበቁ ነው እያልኩኝ ያለሁት። አይደለም እኔ አብሬው ልቀጥል፣ ሴቶችን ከሱ ተጠበቁ፣ ከእንደዚህ አይነት ሰዎች ተጠበቁ ለማለት ነው፣ awareness ለመስጠት ነው የመጣሁት። እና እግዚአብሔር መልካም ነው። ብቻ እግዚአብሔር ሁሉንም ለመልካም አድርጓል። እግዚአብሔር ይወደኛል ነው የምለው በመጨረሻም። እና በቃ ሁላችሁንም ላመሰግናችሁ እወዳለሁ።